ሰላም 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 ሰላም፣ እንዴት ናችሁ ቤተሰቦች? በያላችሁበት ሰላማችሁ ይብዛ። ዛሬም በአዲስ ጉዳይ መጥቻለሁ። እንግዲህ እንደሚታወቀው ኪያ ከጠፋች ወርና ከዛ በላይ እየተቆጠራት ነው። ነገር ግን እስካሁን ልትገኝም አልቻለችም። አዳዲስ መረጃዎች እየወጡ ነው። እንግዲህ እሷን ለማግኘት ብዙ እየተጣራ ነው። ሶፊም ወፍጮ ቤት ሁሉ ደርሶባት፣ ቶፋም ወንዝ ዳር ሁሉ አግኝቷ ነበር። ነገር ግን እየደረሱበት የሚያመልጡበት ምክንያት ከጎናቸው ሆኖ መረጃ የሚያቀብለው ሰው በቁጥጥር ስር ውሏል። እንግዲህ ለእሷም ቅርብ የሆነ ሰው በእጇ የበላ እንደ ወንድሟ የምትቆጥረው ነገር ግን ሰዎቹ ምን ያክል እጃቸው ረዥም እንደሆነና ከፍ ያለ ብር ስለሰጡት ብቻ እሷን አሳልፎ ሰጥቷታል። እንግዲህ ሶፊም ልጆቹን ለማናገር ሞክሮ ነበር። ነገር ግን ሁሉም ያው ነገሮች እንደሌሉበት ሲናገሩ ነበር። ነገር ግን በስተመጨረሻ ሊያዝ ችሏል። ልጅቷን አብሮ ሲያፈላልግ የነበረ ነገር ግን ሲደርሱባቸው መረጃ እያቀበለ ሊያዙ ያልቻሉት እሷም ልትገኝ ያልቻለችው ከመካከላቸው ጥላ እስከ ሩቅ አይመጣም ይባላል። አብሮ የሆነው ሰውዬ ነው እንግዲህ መረጃ እያቀበለ እያሸሸ የነበረው። ነገር ግን አሁን በቁጥጥር ስር ውሏል። ብዙ መረጃ እየወጣ ነው። ነገር ግን ልጅቷ እስካሁን አልተገኘችም። ይሄ መረጃ እንዲህ እንዲህ እያለ እንግዲህ እሷም ልትገኝ አልቻለችም። በቅርብ ትገኛለች የሚል ተስፋ አለ። እንግዲህ ከመረጃ እየወጣ ሲያስቸግር የነበረው ልጅ በቁጥጥር ስር ውሏል። የሚገርመው አብሮ እኮ ሲፈልግ የነበረ ቶፋንም የደበደበው ልጅ ሁሉ ከሶፊ ጋር ሆነው የያዙት እንዲሁም ሊያመልጥ በነበረ ሰዓት አብረው ተከታትለው የያዙት ልጅ ነው። ነገር ግን ያንም ሊያመልጥ ነበረ። ስለዚህ ልጁ ያው ለመላ ነው ለጨላ ነው፣ እናንተ የማትከፍሉኝን ሁሉ እየከፈሉኝ ነው። በጣም በብዙ እጥፍ ነው እየሰጡኝ ያሉት። ስለዚህ ከሀገር መውጣት እፈልጋለሁ። ቤተሰቦቼንም አደጋ ሊጥሏቸው ስለሚችሉ መውጣት እፈልጋለሁ የሚለው እንግዲህ ምን ያክል ሰው ብር አፍቃሪ እንደሆነ የገንዘብ ሰው እንደሆነ የትልቅ ማሳያ ነው። አብሮ የነበረውም ሰው እንዲያሳልፈህ መስጠት ተገቢ አይደለም። ለነገሩ አክስትየዋም አጎቷም ቤቶች ሁሉ አሳግተው ነው እንግዲህ ለብር ብለው ያን ሁሉ ርቀት የሄዱት። ነገር ግን እሷ ምን ያክል እየተሰቃየች እንደሆነ ማወቅ ይቻላል። ቪዲዮም የላኩበትን ተመልክታችኋል ቤተሰብ። እንግዲህ ያን ሁሉ ስቃያቸውን መከራቸውን እያበሏት ነው። እንግዲህ ምን ያክል ጨካኝ ልጅ ነው ያ እናት የሚባለው ልጅ ፍለጋ ነው እንግዲህ እንዲህ እያደረገ ያለው። ነገር ግን በዙሪያው ብዙ ብዙ የሚከፍላቸው እነ ሶፊም እነ ዮኒም ቶፋም ሁሉ ብዙ ሰው አንዋርም ጨምሮ በጣም በርካታ ሰዎች ከጉዳዩ ጋር የሚገናኝ ሰዎች እንዲያዙ ይታወቃል። በጣም ብዙ በርካታ ቅርንጫፋቸው ምን ያክል የማፊያ ቡድን እንዲሆኑ ልጅቱ እንዲህ መከራ ስቃይ የሚያበሉት ልጁን ከአያትየው ተነጋግሮ መቀበል ሲችል እንዲህ በሀርድና በጉልበት መሆኑ በጣም የሚያስጠላ ነው። ልጅቷን ስቃይ መከራን ስቃይ ምን ያክል ሴት ልጅ ብቻዋን እንዲህ ሆና ይህ የሚደርስባት ነገር በጣም ከባድ ነው። በዛ ላይ ልጁ አረመኔ ነው፣ ጨካኝ ነው። በባለፈው ቪዲዮ እንዳያችሁት ሲጋራ ሁሉ እያጨሰ እና ዮኒን ሶፋን ቶየንና አንዋርን አግኝቶ ሁሉ እያሾፈባቸው ነው። ምክንያቱም ኪያ ከኔ ጋር እጅ ናት፣ እኔ ጋር አንድ ነገር ብታደርጉ የሚደርስባቸው ወዮላችሁ ሲል ነበር። ነገር ግን የዛሬ ጉዳያችን ስለሱ ብቻም ሳይሆን እንግዲህ መረጃ ሲያቀብል የነበረው በቁጥጥር ስር ስለዋለ እንግዲህ የመረጃቸው ምንጭ ተበጥሷል። ስለዚህ ልጅቱ የማትገኝበት ምክንያት የለም። እንግዲህ በዚህ 2-3 ቀን ትገኛለች የሚል ተስፋ አለን። የቸር ወሬ ያሰማን። ቪዲዮ like እና subscribe ማድረግ እንዳይረሳ። በያላችሁበት ሰላማችሁ ብዝት ይበል። ቪዲዮውን ለምታዩ ሰው ደግሞ አክብሮቴ ከፍ ያለ ነው። Subscribe እያደረጋችሁ ብርታት እንድትሆን እፈልጋለሁ። በያላችሁበት ሰላማችሁ bye bye፣ ቻው።